በመኪና ገበያ ላይ በዚህ ሳምንት የተለያዩ አዲስ ነገሮች እየተፈጠሩ ይገኛል። ከእነዚህ መካከል አንዳንድ መኪኖች ዋጋቸው በመቶ ሺዎች የቀነሰ ሲሆን፣ ሌሎች ደግሞ አዳዲስ በገበያ ውስጥ ከሚገኙ መኪኖች ጋር የሚወዳደሩ የኤሌክትሪክ መኪኖች ወደ ገበያው እየገቡ ይገኛሉ። በዛሬው ዝግጅታችን በእነዚህ መረጃዎች ላይ በደንብ የተብራራ መረጃ ይዘን ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በዚህ ሳምንት ዋጋቸው ከቀነሱ መኪኖች መካከል በግንባር ቀደምተኝነት የሚገኘው ተሽከርካሪ BYD Seagull ተሽከርካሪ ነው። ይህ ተሽከርካሪ በገበያ ውስጥ ከሚገኙ የኤሌክትሪክ መኪኖች መካከል ባላቸው ጉልበት፣ በአንድ ጊዜ ቻርጅ የመጓዝ አቅም እንዲሁም ባላቸው feature ኦች መኪኖቹ ከወጣላቸው ዋጋ እጥፍ ከሚሆኑ መኪኖች ጋር የሚወዳደሩ ሲሆኑ፣ እነዚህ መኪኖች በዚህ ሳምንት 400 ኪሎ ሜትር መጓዝ የሚችለው ሞዴላቸው ባለፉት ሳምንታት ሲሸጥበት የነበረው ዋጋ ከ2 ሚሊዮን 700 ሺህ እስከ 2 ሚሊዮን 800 ሺህ ብር እየተሸጠ የነበረ ሲሆን፣ በዚህ ሳምንት ግን ከ2 ሚሊዮን 500 ሺህ እስከ 2 ሚሊዮን 600 ሺህ ብር ባለው ሲሸጡ ቆይተዋል። ይህ ተሽከርካሪ በአንድ ጊዜ ቻርጅ 300 ኪሎ ሜትር መጓዝ የሚችለው ሞዴሉ ደግሞ ባለፉት ሳምንታት ወደ 2.5 2.6 ሲጠራ የነበረ ቢሆንም በዚህ ሳምንት ደግሞ ከ2 ሚሊዮን 350 ሺህ ብር ጀምሮ ለገበያ ቀርበዋል። መኪኖቹ ዋጋ የቀነሱበት ምክንያት መኪኖቹ ላይ ችግር ተገኝቶባቸው ሳይሆን ከዚህ በፊት እንደነገርናችሁ በቅርቡ የተለያዩ የኤሌክትሪክ መኪኖች ይገባሉ ብለናችሁ ባሳወቅናችሁ መሰረት የተለያዩ ቁጥራቸው በዛ ያሉ የኤሌክትሪክ መኪኖች ወደ ገበያው ስለገቡ ነው። የእነዚህ መኪኖች ዋጋ መቀነስ ሌሎች የኤሌክትሪክ መኪኖችም ዋጋቸው እንዲቀንሱ ምክንያት የሆነ ሲሆን፣ ለምሳሌ ያህል ለራይድ አገልግሎት እንዲሁም ለግል አገልግሎት ተመራጭ የሆነችው ቻንጋን ኢስታር የምትባለው ተሽከርካሪ አንድ ጊዜ ቻርጅ 300 ኪሎ ሜትር መጓዝ የምትችል ሲሆን፣ ይህችም ተሽከርካሪ ባለፉት ሳምንታት ሲሸጥበት የነበረው ዋጋ ከቦታ ቦታ ከፍተኛ ልዩነት ቢኖረውም 1 ሚሊዮን 800 ሺህ እስከ 2 ሚሊዮን ብር ባለው ሲጠሩ የነበረ ነው። በዚህ ሳምንት ግን እነዚሁ መኪኖች ከ1 ሚሊዮን 750 ሺህ ብር ጀምሮ ለገበያ ቀርበዋል። ከዚህ በተጨማሪም ላቫል EQ የሚባለው የኤሌክትሪክ ተሽከርካሪ ከዚህ በፊት ይሸጥበት ከነበረው ዋጋ በከፍተኛ ሁኔታ ቀንሶ ከ1 ሚሊዮን 600 ሺህ ብር ጀምሮ እየተሸጡ ይገኛሉ። እነዚህ መኪኖችን በዚህ ዋጋ እንዲሁም ከዚህ በቀነሰ ዋጋ እንዴት እናገኛለን ካላችሁ ደግሞ እነዚህን ጨምሮ የተለያዩ መኪኖችን የምታገኙበትን ቴሌግራም channel link የ comment መጀመሪያው ላይ ታገኙታላችሁ። ሌላኛው በዚህ ሳምንት ለገበያ የቀረበው ተሽከርካሪ ደግሞ ኒሳን አሪያ የሚባል ተሽከርካሪ ነው። ይህ ተሽከርካሪ ኒሳን እስከዛሬ ካመረታቸው ሞዴሎች በሙሉ በዲዛይኑ ለየት ያለ ሲሆን አምስት ሰው መጫን የሚችል SUV ተሽከርካሪም ነው። መኪናው በገበያ ውስጥ የሚወዳደረው ከቮልክስቫገን ID.6 እንዲሁም ከሚትሱቢሺ ኤርቴክ ጋር ሲሆን የሚገጣጠሙ መኪናው በቻይና እንዲሁም በጃፓን ሲሆን ከ2023 ዓ.ም ጀምሮም ለገበያ ቀርበዋል። ሁለት አይነት የባትሪ አማራጭ ያለው የተሽከርካሪ በአንድ ጊዜ ቻርጅም ከ360 ኪሎ ሜትር እስከ 600 ኪሎ ሜትር መጓዝ የሚችሉ የተለያዩ የባትሪ አማራጮች አሉት። ምልከታችንን ከመኪናው ውጫዊ ገጽታ ስንጀምር የመኪናው ውስጣዊ ገጽታ መኪናው የኤሌክትሪክ መኪና እንደመሆኑ መጠን የፊተኛው ገጽታ ላይ grill ያልተገጠመለት ቢሆንም ከፊት ለፊቱ ላይ ከፕላስቲክ material የተሰራ grill መሳይ ነገር ገጥሞለታል። እዚሁ የፊተኛው ገጽታ ላይ parking sensor ኦች እና ሌሎችም መኪናውን በቀላሉ ለማሽከርከር የሚያግዟችሁ feature ኦችን ማስጠቀም የሚችሉ sensor ኦችም የምናገኝ ሲሆን መሀል ላይም የ company ውን ኒሳን የሚለውን ሎጎ እናገኛለን። መኪናው የተገጠሙለት መብራቶች LED daytime running light የተገጠመለት ሲሆን እነዚህ መብራቶች ለየት ያለ ዲዛይን ያላቸው ሲሆን የመኪናው ዋናው መብራት ከላይ እናገኘዋለን። ወደ ታች ወረድ ስንል መኪናው በቀላሉ አየር መሰንጠቅ እንዲችል በማሰብ ከስር air vent ኦች የተገጠሙለት ሲሆን እነዚህም መኪናው በቀላሉ አየር መሰንጠቅ እንዲችል የሚያስችሉት ናቸው። እነዚህም አየር ለመሰንጠቅ የተገጠሙለት air vent ኦች ምን ያህል አየር ለመሰንጠቅ ጠቅመውታል ካላችሁም የመኪናው የአየር መሰንጠቅ አቅሙ 0.29 ሲሆን ይሄ ደግሞ እጅግ በጣም ጥሩ የሚባል ነው። የመኪናው አጠቃላይ ርዝመት 4.5 ሜትር የሆነው የተሽከርካሪ ስፋቱ ደግሞ 1.8 ሜትር ነው። እንዲሁም የመኪናው ቁመት 1.6 ሜትር ሲሆን መኪናውም ከመሬት ያለው ከፍታ 200 ሚሊ ሜትር ነው። ይህም ከፍታው ሌሎች በገበያ ውስጥ ከሚገኙ የኤሌክትሪክ መኪኖች ጋር ሲነጻጸር እጅግ በጣም አሪፍ የሚባል ነው። ሁለት አይነት የባትሪ አማራጮች እዚህ መኪና ላይ የተገጠሙለት ሲሆን እነሱም በአንድ ጊዜ ቻርጅ 360 ኪሎ ሜትር መጓዝ የሚችል ባለ 65 kilowatt hour ባትሪ እና ሌላኛው ደግሞ በአንድ ጊዜ ቻርጅ 600 ኪሎ ሜትር መጓዝ የሚችል ባለ 90 kilowatt hour ባትሪ ተገጥሞለታል። መኪናውም የተገጠሙለት የኤሌክትሪክ ሞተሮች ባለ አንድ ሞተር እና ባለ ሁለት ሞተር አማራጮች ያሉ ሲሆን እነዚህም የኤሌክትሪክ ሞተር አማራጮች ከ246 የፈረስ ጉልበት ጀምሮ ማመንጨት ይችላሉ። መኪናውንም ቻርጅ ለማድረግ የተሽከርካሪ በ fast charger እና በ slow charger charge ማድረግ የሚያስችላችሁ ሲሆን የ charging port ኡም የሚገኘው ከተሳፋሪ በር ፊት ለፊት ሲሆን ወደ ታች ወረድ ስንል ደግሞ የተሽከርካሪ ላይ ፕላስቲክ cladding ተገጥሞለታል። ይህም የመኪናውን body ከአንዳንድ ነገሮች የሚከላከል ሲሆን ለመኪናውም የተለየ ውበት እንዲኖረው አስችሎታል። እዚህ ተሽከርካሪ ላይ የተገጠመለት ቸርኬ ባለ 19 ኢንች አሉሚኒየም ቸርኬ የተገጠመለት ሲሆን ከዚህ በተጨማሪም መኪናው የተገጠመለት ስፖኪዮ ከ body ው color ጋር የተለያየ color ያለው ስፖኪዮ ተገጥሞለታል። የመኪናውም የ color አማራጮች በዛ ያሉ የ color አማራጮች ያሉ ሲሆን ከነዚህ መካከልም two-tone paint ማለትም የጣራውና የ body ው color የተለያየ color እንዲኖረውም ማድረግ ትችላላችሁ። ወደ መኪናው የኋላ ገጽታ ስንሄድ የመኪናው የኋላ ገጽታ መኪናው ስፖርታዊ ገጽታ እንዲኖረው አነስተኛ የኋላ መስታወትና ከላይ spoiler የተገጠመለት ሲሆን ከሱም ወረድ ስንል ደግሞ መኪናው ለየት ያለ ዲዛይን ያላቸው የኋላ መብራቶች ተገጥሞለታል። እነዚህ መብራቶች LED ሲሆኑ ኒሳን የሚለው ጽሑፍ ደግሞ ከውስጥ እናገኘዋለን። ወደ መኪናው ውስጣዊ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ መኪና review እንዲሁም ቤሳም ስላለው የአዲስ እንዲሁም ያገለገሉ መኪኖች ላይ የተለያዩ መረጃዎችን ይዘን ስለምንቀርብ ከመኪና ጋር የተገናኙ የተለያዩ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቱን ይጫኑ። ወደ መኪናው ውስጣዊ ገጽታ ስንገባ የመኪናው ውስጣዊ ገጽታ በጣም ለየት ለየት ያሉ feature ኦች የተገጠመለት ሲሆን ከእነዚህ መካከል በመጀመሪያ የምናየው የመኪናው ማርሽ ነው። የተሽከርካሪ ላይ የተገጠመለት ማርሽ መኪናውን drive ላይ ለማስገባት እንዲሁም reverse ላይ ለማስገባት central console ላይ የሚገኘው ማርሽ ከጎን ተጭናችሁ ወደፊት እንዲሁም ወደኋላ በማድረግ ማርሽ ማስገባት ትችላላችሁ። ከዚህ በተጨማሪም መኪናውን ፓርክ ላይ ማድረግ ከፈለጋችሁ ደግሞ P የምትለውን መጫን ይኖርባችኋል። ከዚህ በተጨማሪም እንደ ማርሹ ሁሉ central console ኡን ወደፊት እንዲሁም ወደኋላ ማስጠጋት የሚችሉ ሲሆን ይህንንም feature ኒሳን ተንቀሳቃሽ የቡና ጠረጴዛ ይለዋል። ይህም ያስባላቸው ምክንያት central console ኡን ወደፊት እንዲሁም ወደኋላ በማስጠጋት ለፊት ተሳፋሪዎች እንዲሁም ለኋላ ተሳፋሪዎች መጠቀም ያስችላቸዋል። የ central console ማስጠቀም ከሚችላቸው feature ኦች መካከልም wireless ስልክ charge ማድረጊያ እና ሁለት cup holder ኦች ማስጠቀም የሚችል ሲሆን ከዚህ በተጨማሪም central console ኡ ላይ የሚገኙትን button ኦች በመጠቀም ደግሞ ተጨማሪ feature ኦችን ማስጠቀም ይችላል። ከእነዚህ feature ኦች መካከልም drive mode መምረጫ፣ መኪናውን በራሱ ጊዜ ፓርክ ማድረግ የሚያስችለው auto parking፣ እንዲሁም e-step የሚባለው ደግሞ መኪናውን በአንድ ፔዳል ብቻ መንዳት የሚያስችላችሁ feature ኦችን መቆጣጠር ያስችላችኋል። ከእነዚህ button ኦች ጋር አብሮ የሚገኘው open እና close የሚሉት button ኦች ደግሞ ብዙ ሰው የ sunroof መክፈቻ እንዲሁም የመስታወት ማውጫ እንዲሁም ማውረጃ ይመስለዋል። ነገር ግን open እና close የሚለው button ኡ ግን ከ dashboard ኡ ስር ያለውን አነስተኛ እቃ ማስቀመጫ የሚከፍትልን እንዲሁም የሚዘጋልን ሲሆን ይህም ተደብቀው እንዲቀመጡ የምንፈልጋቸውን እቃዎችን እዛ ውስጥ ማስቀመጥ ያስችለናል። ሌላኛው feature ኡ ደግሞ dashboard ኡ ላይ የሚገኘው touchpad button ኦች ናቸው። እነዚህም የመኪናው climate control መቆጣጠሪያ ሲሆኑ እነዚህ button ኦች ከተለመዱት button ኦች ያን ያህል ልዩነት የሌላቸው ቢሆንም ለመኪናው ግን ለየት ያለ ገጽታ እንዲኖረው አስችለውታል። የተለመዱትን button ኦች ከፈለጋችሁ push start button ኡ normal button ሲሆን ከዚህ በተጨማሪም የ voice control ኡ normal button ኦች ናቸው። ከ audio control ኡም አጠገብ አነስተኛ button አለች። ይቺን button ወደ ላይ እንዲሁም ወደ ታች በማድረግ ለየት ባለ መልኩ የምታዳምጡትን ሙዚቃ ለመቀየር የምታገለግል ነች። የተሽከርካሪ ላይ የተገጠመለት infotainment screen በአይነቱ ለየት ያለ infotainment screen ኡ እና driver display ኡ አንድ ላይ የሆነ curve screen የተገጠመለት ሲሆን ይህም screen ላይ ማሞቅ እንዲሁም ማቀዝቀዝ የሚችለውን ወንበሩን እና መሪውን መቆጣጠር የሚያስችለን ሲሆን ከፈለጋችሁ ደግሞ መኪናው በራሱ ጊዜ አየሩ ሲሞቅ እንዲሁም ሲቀዘቅዝ አይቶ ወንበሩ እንዲሞቅ እንዲሁም መሪው እንዲሞቅ ማድረግ የሚያስችለውን feature መጠቀም ትችላላችሁ። ከዚህ በተጨማሪም infotainment screen ኡ ላይ በአንድ ጊዜ የተለያዩ feature ኦችን በአንድ ጊዜ ማስጠቀም የሚችል ሲሆን ከእነዚህ መካከል አቅጣጫ ጠቋሚውን፣ ስልካችሁንና ኦዲዮን በአንድ ላይ ማስጠቀም ያስችላል። የተሽከርካሪ ላይ ከሌሎች መኪኖች አንጻር እኔ በግሌ ከተመቹኝ feature ኦች መካከል መኪናው የተገጠሙለትን ካሜራዎች ለመመልከት screen ላይ ገብታችሁ ብዙ ነገር ፈልጋችሁ የምታገኙት ሳይሆን በቀላሉ ካሜራ የምትለዋን በመጫን ብቻ መመልከት ያስችላችኋል። የተሽከርካሪ ላይ የተገጠመለት driver display ከፍተኛ ጥራት ያለው digital driver display የተገጠመለት ሲሆን በዚህም screen አማካኝነት የተለያዩ feature ኦችን ማስጠቀም ይችላል። ተሽከርካሪ ላይ ከተገጠሙለት feature ኦች መካከል ያስገረመኝና ብዙ መኪኖች ላይ የማይገኘው ደግሞ መኪናችሁን እያሽከረከራችሁ ሌላ ነገር የምታዩ ከሆነ መንገድ መንገዳችሁን ብቻ እንድታዩ ያስታውሳችኋል። ከዚህ በተጨማሪም መኪናው በዛ ያሉ driver assistance feature ኦች የተገጠሙለት ሲሆን መኪናውንም highway መንገድ ላይ በምታሽከረክሩበት ጊዜ መኪናው በራሱ ፍጥነቱን እንዲሁም ፍሬኑን እየተቆጣጠረ መጓዝ ይችላል። ወደ መኪናው የኋላ ወንበሮች ስንሄድ የመኪናው የኋላ ወንበሮች ከሌሎች የኤሌክትሪክ መኪኖች አንጻር ሰፋ ያለ ቦታ ያለው ሲሆን ለኋላ ተሳፋሪዎችም ማሞቅ የሚችሉ ወንበሮች እና USB A እና C port ተገጥሞለታል። እስካሁን የተለያዩ መኪናው ላይ የተገጠሙለትን feature ኦች ነግሬያችኋለሁ። ነገር ግን እነዚህ feature ኦች ከ trim level trim level ልዩነት ያላቸው ሲሆን እዚህ መኪና ላይም የተለያዩ በዛ ያሉ trim level ኦች አሉት። ከእነዚህ መካከልም Venture፣ Engage፣ Empower፣ Evolve፣ Premier እና ፕላቲኒየም ናቸው። የመኪኖቹም ዋጋ እንደ trim level ኣቸው ልዩነት ያላቸው ሲሆን በውጭ ሀገራት ለምትኖሩ ተመልካቾቻችንም እነዚህ መኪናዎች ከ47 ሺህ የአሜሪካን ዶላር ጀምሮ ለገበያ ቀርበዋል። ወደ መኪናው የኋላ እቃ መጫኛ ስንሄድ የመኪናው የኋላ እቃ መጫኛ ተለቅ ያለና ሰፋ ያለ ቦታ ያለው ሲሆን ይህም የኋላ እቃ መጫኛ ተለቅ ያሉ እቃዎችን በቀላሉ መጫን ይችላል። የያዛችሁት እቃ ደግሞ ከዚህ በላይ ቦታ የሚፈልግ ከሆነ ከስር ያለውትን እቃ ማስቀመጫዎችን መጠቀም የሚችሉ ሲሆን ከዚህ በተጨማሪም ተጨማሪ ቦታ የምትፈልጉ ከሆነ ደግሞ የኋላ ወንበሮችን በማውረድ ተጨማሪ ቦታ ማግኘት ትችላላችሁ። የተሽከርካሪ ላይ ቅድም እንደነገርኳችሁ ሁለት አይነት የባትሪ አማራጮች አሉ ሲሆን እነሱም ባለ 65 እና 90 kilowatt hour ባትሪ አማራጮች አሉት። እነዚህም የባትሪ አማራጮች በአንድ ጊዜ ቻርጅ ከ360 እስከ 600 ኪሎ ሜትር የመጓዝ አቅም ያላቸው ሲሆን የተገጠመላቸው የኤሌክትሪክ ሞተር አማራጮችም ከ246 የፈረስ ጉልበት እስከ 430 የፈረስ ጉልበት የማመንጨት አቅም አላቸው። አሁን ኢትዮጵያ ውስጥ ለገበያ የቀረበው ሞዴሉ ባለ 90 kilowatt hour ባትሪ ሲሆን ይህም 600 ኪሎ ሜትር የመጓዝ አቅም አለው። የመኪናውም drive type ባለ ሁለት ሞተር all wheel drive ሲሆን 302 የፈረስ ጉልበትም የማመንጨት አቅም አለው። እነዚህ መኪኖችም በዚህ ሳምንት ለገበያ የቀረቡበት ዋጋ በ5.2 ሚሊዮን ብር ለገበያ ቀርበዋል። እንደዚሁ በኤሌክትሪክ የሚሰራ ተሽከርካሪ ሆኖ ደግሞ ለስራ የምትፈልጉ ከሆነ የሚመጣላችሁን ቪዲዮ ይጫኑት።